ይህንን የፊት ማስክ መልሼ እንዳሳያችሁ እና ቪዲዮ እንድሰራ የገፋፋኝ ብዙ ሰው ስለወደደውና YouTube ራሱ recommend ስላደረገው ነው። ሁላችሁም ያላያችሁ እንድታዩትና እንድትጠቀሙበት ነው። በቤት ውስጥ የሚዘጋጁ ግብአቶች ነው የተጠቀምኩት።
ሰላም ሰላም፣ እንዴት ናችሁ? የአይኒ ቤተሰቦች ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ምን ይዘሽ መጣሽ ማለታችሁ አይቀርም። ቤተሰቦቼ ለማታውቁኝ አይኒ እባላለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ነባሮችም እንኳን ደህና ቆያችሁን ብያለሁ። Like እያደረጋችሁ፣ share እያደረጋችሁ እንዲሁም መልካም ንግግር ምንድን ነው ይባላል በእስልምና መልካም ንግግር ሰደቃ ነው ይባላል እና መልካም comment የምትጽፉልኝ ከልቤ ነው የማመሰግነው። እወዳችኋለሁ። ዛሬ ይዤላችሁ የመጣሁት በጣም በጣም አሪፍ የፊት ማስክ ነው። ከዚህ በፊት ሰርቼው ብዙዎቻችሁ ወዳችሁታል። ያላያችሁ እንድታዩት በሚል ነው እየደገምኩት ያለሁት። አሁን ቀጥታ ወደ አሰራሩ እንሄዳለን። ሰርተን እንመለስ።
ውዶችዬ ተመልሰን ተገናኝተናል። ይሄኛውን ውህድ ለማዘጋጀት እንግዲህ ቡና ያስፈልገናል። የቡና ማስክ ብዙ ጊዜ ሰርቼላችኋለሁ። Normal እንደዚህ አይነት ቡና ነው የሚያስፈልገን። ቡና ለፊታችን ያለውን ጥቅም እስኪ እንደው አንድ ደቂቃ ልስጣችሁና ጎግል አድርጋችሁ ተመልከቱ። በጣም ቆዳችንን ያጸዳል። ቆዳችን በተለያየ ነገር እንዳይጎዳ ይከላከልልናል። እንዲሁም የሞተ ቆዳን የማንሳት ከፍተኛ አቅም ነው ያለው። ያው አንድ ማንኪያ የሚሆን አድርጌያለሁኝ። ሁለት በዚህ ትንንሽ ነው ያደረግኩት። So አሁን ቀጥታ እዚህ ላይ የምንጨምረው ምንድን ነው? ማር ነው። ማር፣ ስለ ማር ብዙ ጊዜ እኔ እንደውም የፊት ማስኮች ስሰራ ማር ምናምን ስለምጨምር ስለ ማር ብዙ ጊዜ ነግሬያችኋለሁ። ቆዳችንን ያጸዳልናል፣ ያለሰልሳል፣ እንዲሁም አላስፈላጊ በቆዳችን ላይ የሚገኙ ጀርሞችን የመግደል አቅም አለው ማለት ነው። ቡና ፊታችንን ያለሰልሳል፣ እንዲሁም የሞቱ ሴሎችን ያነሳልናል። ከዛ እዚህ ላይ ምንድነው የምንጨምረው? እዚህ ላይ የምንጨምረው እርጎ ነው። እርጎ ምንድን ነው? እርጎ የምትሉ ሰዎች እርጎ የማያውቅ ሰው ይኖራል ብዬ አላስብም። አንድ ትልቅ ማንኪያ የሚሆን እርጎ ጨምራለሁ። እርጎም ለፊታችን በጣም በጣም አሪፍ ነው። ይሄንን mask please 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 ሞክሩት፣ የምር ትወዱታላችሁ። Even እዚህ ቻናሌ ላይ ለሁለተኛ ጊዜ ነው የምሰራው፣ በጣም ብዙ ሰው ስለወደደው። ይህንኑ ቪዲዮ በሌላ ማለት ይህንኑ ማስክ በሌላ ቪዲዮ ሰርቼ ነበረ። በጣም ብዙ ሰው ወዶታል። በጣም ብዙ ሰው ስለወደደው ነው መልሼ የምሰራው ማለት ነው። ያላዩ ደግሞ እንዲያዩት በሚል ደግሜ እየሰራውኝ ነው ማለት ነው። ከዛ በመቀጠል እዚህ ላይ የምንጨምረው ለፊታችን ሁሉ ነገሩ የሆነው አንድ powder አለ። እሱን ነው የምጨምረው። አሁን አብራችሁን ሁኑ። አንድ ማንኪያ እርድ። እርድ ለፊታችን በጣም በጣም ወሳኝ ነገር ነው። የፊት ማስክ ስትሰሩ እርድ ጨምሩ። በቃ ማንኛው ላይም እርድ ጨምሩበት። እርድ በጣም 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 አሪፍ ነው ለቆዳ፣ ለፊት ቆዳ። ከንጹህ የሆነ እርድ አለ ራሱ ምንም አይነት ያልተደባለቀበት እርድ ማለት ነው። ለፊት የሚሆን የምግብ አትጠቀሙ፣ አንብቡ ማለት ነው። የምግብም ንጹህ የሆነ አለ ምንም ቅልቅል የሌለው እሱን መጠቀም ትችላላችሁ። ከዛ እንደዚህ mix እናደርገዋለን። ቡናችን ትንሽ እንትን ስለሆነ የኔስካፌ ስለሆነ የማይፈርስ ነገር ስላለው እሱን በደንብ ለማፍረስ በዚህ መልኩ በጣም mix እናደርገዋለን። ከዚህ በፊት የሰራሁት ቪዲዮ ከሌሎች ቪዲዮዎቼ በጣም viral ወጥቶ ብዙ ሰው ወደው እንትን ስላሉት ነው ድጋሚ ይህን ቪዲዮ ለመስራት የተገደድኩት። በጣም ብዙ ሰው ስለወደደው ማለት ነው። አሁን በደንብ አዋህደዋለሁ። ደስ ሲል እንደዚህ ስታዩት ራሱ ማለት ነው። በደንብ አዋህዳለሁ። ከዛ ፊታችንን ታጥበን ነው የምንቀባው። ማንኛውንም የፊት ማስክ እኔ page ላይም ሊሆን ይችላል፣ ሌላ page ላይ ስትጠቀሙ መጀመሪያ ፊታችሁን ታጠቡ። ፊታችሁን ሳትታጠቡ ማንኛውንም ማስክ ፊታችሁ ላይ እንዳታደርጉ ማለት ነው። ይሄንን በሳምንት ሁለቴ መጠቀም ትችላላችሁ። ራሳችሁን ቆዳችሁን treat ለማድረግ ፕሮግራም ሲኖርባችሁ ከመውጣታችሁ በፊት እንደዚህ መጠቀም ይቻላል። አሁን ፊቴን ታጥቤ ወደ መቀባቱ እንሄዳለን። አብራችሁኝ ሁኑ።
ይሄው ውዶቼ እንደዚህ በጣም ቆንጆ የፊት ማስክ አዘጋጅተን ተመልሰናል። በጣም ነው ደስ የሚለው ስታዩት ራሱ። ከዚህ በፊት ሰርቼው በጣም ብዙ ሰው ስለወደደ ነው ለመልሼ የሰራሁት ማለት ነው። ቪዲዮን like፣ share እያደረጋችሁ ብዙ ሰዎች ጋር አዳርሱልኝ። እንዴት ደስ እንደሚል አትጠይቁኝ ስትቀቡት ራሱ። በደንብ አዳርሳችሁ መቀባት ይኖርባችኋል። ማንኛውንም የፊት ማስክ ስትቀቡ አንገታችሁ ድረስ ተቀቡት። ለምን አንገታችሁ የሌላ ሰው ፊታችሁ የሌላ ሰው እንዳይሆንባችሁ የያዝነው ቆዳችንን የማስተካከል የተጎዳ ቆዳችንን የማከም ስለሆነ ፊታችን ላይ ብቻ focus አድርገን አንገታችን ደግሞ ከፊታችንም በላይ ደግሞ እይታ ላይ የሚታይ ቶሎ የሚታይ ቦታ ስለሆነ አንድ ላይ እንደዚህ አዳርሳችሁ መቀባታችሁ እንዳትረሱ ማለት ነው። እና ውዶችዬ ይሄንን ከ15 ደቂቃ እስከ 20 ደቂቃ ቆይታችሁ መታጠብ ነው ማለት ነው። በጣም በጣም አሪፍ ነው። እኔ እዚህ ጋር ነው የምሰናበታችሁ። በሌሎች ቪዲዮ ተመልሼ እስከምመጣ ድረስ መልካም ጊዜ ይሁንላችሁ። ይሄን አሁን 20 ደቂቃ ቆየውና አታጠበዋለሁ። ከዛ በኋላ ከታጠባችሁ በኋላ ፊታችሁ የመድረቅ ነገር ካለው ፊታችሁን moisturize ሊያደርግላችሁ የሚችል ማንኛውንም ቤት ውስጥ ያለ ነገር የምትጠቀሙትን ሎሽንም የፊት ሎሽንም ካላችሁ መጠቀም ትችላላችሁ። እኔ ግን ፊቴ ወዛማ ስለሆነ ምንም አልጠቀምም፣ ታጥቤ ዝም ነው የምለው። መልካም ጊዜ ይሁንላችሁ። በሌሎች ቪዲዮ ተመልሼ እስከምመጣ ድረስ መልካም ጊዜ።